ሀብት ተኩሶ ለትንሽ ሳተኝ። በበእውቀቱ ስዩም። በዚህ ዓለም ክፉ ሰው ዕድሜው ረጅም ነው። በቀደም የሆነ የአሜሪካ ጎረምሳ በ sniper አነጣጥሮ ተኩሶ ዶናልድ ትራምፕን በጥይት ሳተው። በ sniper ተኩሶ መሳት በሲኖትራክ ዘንባባ እንደ መሳት ይቆጠራል። ወይም በካሜራ ሰልፊ እየተነሱ የራስን ፊት እንደ መሳት ነው። ያ ድንባዣም ተኳሽ የትራምፕን ጆሮ ግንድ ስቶ የጆሮውን ጫፍ በስቶት ዞር ሊል ሲቃጣ ደመ ከልብ አደረጉት። ትራምፕ ሆዬ በሁለተኛው ቀን በተበሳው ጆሮ ቀን ሎቴ አንጠልጥሎ ዝሆን ገዳይ መስሎ ወደ ምርጫ ቀደዳ ሊመለስ ችሏል። ይህን የተተኮሰበት ሰው የበጎ አድራጎት ወይም የጥበብ ሰው ቢሆን ጥይቷ በጉሮሮ ገብታ እንጥሉን አፍርሳ እንደገና ወደ ሆደ ዕቃው በመዝለቅ በመቀመጫው ዳግም ተጨማሪ ተጠባቂ ሽንቁር በመስራት ታሰናብተው ነበር። እኔ ግን ሚሊዮነርነት ስንቴ ተኩሶ ሳተኝ። ስንቴ የተንቦላ ዜና በጆሮዬ ግድግዳ ሽው ብሎ አለፈ። ስሙማ፣ ባለፈው ATM ካርዴን ማሽኑ ውስጥ ዶልኩት። ማሽኑ ትርር አድርጎ 2000 ብር ለቀቀልኝ። ተጎርዶ የቀረ ይኖር ይሆን በሚል የማሽኑን ጎን እንደ አባ ታምሩ ወፍጮ ቋት በጥፊ ጠበጠብኩት። ከዚያ የተረከብኩትን ይዤ እያለ ካልሆነ የሚለውን የጥላሁን ገሰሰን ዘፈን በጥላሁን እልፍነህ ድምፅ እያንጎራጎርኩ ስራመድ ከኪሴ 50 ብር ወደቀ። የየካ ክፍለ ከተማ ነዋሪ ሁሉ የኔን ኪስ በአይነ ቁራኛ ሲጠባበቅ የቆየ ይመስል ብር ጥላል ብር ጥላል እያለ ይንጫጫ ጀመር። ለ50 ብርማ የ1000 ብር አልጎብጥም ብዬ ሳላነሳው እንደተጀነንኩ ጠጅ ጠጣ ሲሉኝ ውስኪ እየለመንኩ ጉዞዬን ቀጠልኩ። በቀደም የሆነ ካፌ ውስጥ ዘናጭ ቆነጃጅት በእኔና በአንድ ሰውዬ መሃል ሆነው ይጫወታሉ። ከቆነጃጅቱ ትኩረትና ስልክ ቁጥር ለማግኘት እቅድ ነደፍኩ። ብዙ ጊዜ ሴቶች ለእኔ ሩሩህና ለጋሽ ናቸው። መንገድ ላይ ሲያዩኝ ሊፍት ይሰጡኛል። ካፌ ውስጥ ሲያዩኝ ይጋብዙኛል። ቢያጡ እንኳን ፈገግታ ይለግሱኛል። ይሁን እንጂ ከምስር መሃል ጠጠር አይጠፋምና እነዚህ ሁለቱ የተለዩ ነበሩ። ገልመጥ አረጉኝና ጀርባቸውን ሰጡኝ። ይህንንስ ማን አየበት ብዬ ጀርባቸውን ሳደንቅ ቆየሁ። ከዚያ ሰውየው በስልክ ማውራት ጀመረ። ኮንቴነሮቹ በሰላም ጅቡቲ ደርሰዋል ሲል ሰማሁት። ትንሽ ቆይቼ ቀና ስል ወይዛዝርቱ ከሰውየው ጋር በአጭር ጊዜ ተግባብተው የስልክ ቁጥራቸውን ብቻ ሳይሆን የቤት ቁጥራቸውን ሲቀባበሉ ተመለከትኩ። ሺኮቹ ከሄዱ በኋላ አስመጪና ላኪ ነህ ልበል ስለው አስመጪ እንኳን አይደለሁም፣ ላኪ የሚለው ግን ከእውነት የራቀ አይደለም ሲል መለሰልኝ። እንዴት? ሁለት ወንድሞችን በኮንቴነር ደብቄ ወደ ውጪ ለማጓጓዝ እየሞከርኩ ነው። በሰላም ይግቡልህ በለኝ። ሀብት ተኩሶ ለትንሽ ሳተኝ። በበእውቀቱ ስዩም።